የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ የደማቆች
ሰላም ናችሁ?
ውቢት ዓለም እንደ ስሟ።
የተከበራችሁ የከተማችን አመራሮች፣ በዚህ ስራ የደገፋችሁን ባለሀብቶች፣ ከሁሉ በላይ ከካዛንቺስ ለልማት የተነሳችሁ፣ የከተማችንን ልማት ደግፋችሁ ስራችን እንዲሳካ ያደረጋችሁና የገላንጉራ ነዋሪዎች የሆናችሁ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃን። በጣም ደስ ብሎኛል። እንኳን ደስ ያላችሁ። እንግዲህ በዚህ በአጭር ጊዜ ውስጥ ትላንትና ከማይመች ብዙ ማለት ይቻላል መሰረተ ልማት ከሌለበት፣ ልጆች ለመጫወት እርስ በርሳቸው ማህበራዊ መስተጋብራቸውን ለማጠናከር ምቹ ሁኔታ ከሌለበት፣ በፍሳሽና መጸዳጃ ቤት ሁኔታ አለመመቻቸት ስትሰቃዩ የነበራችሁ ዛሬ እንዲህ ጥሩ አየር፣ ጥሩ መኖሪያ ቤት ብቻ ሳይሆን ጥሩ መኖሪያ አካባቢ በማግኘታችሁ ከሁሉ በላይ ፈጣሪ የተመሰገነ ይሁን። የሌሎች ሀገሮችን ከተሞች እያየን ሁል ጊዜ የሌሎች አድናቂዎች ሆነን እድሉን ያገኙና እንዲሁም ደግሞ አቅሙ ያላቸው ከሀገራችን እየተሰደዱ ልጆቻቸውንም እየሰደዱ ወደዛው እያስተማሩ እዛው ወደ ሀገራቸው ፊታቸውን የማይመልሱበትን ሁኔታ ስንመለከት ያመን ነበር። ምንድን ነው እነሱ ያደረጉት? እኛም እነሱም የተፈጠሩበትን ሁኔታ ስናይ የፈጣሪ እጆች ውጤት ነን እና እንችላለን፣ ለምንድን ነው የእኛን የማንቀይረው የሚለውን እልህ ወደ ስራ ለመቀየር እድል አገኘን። እድል ስናገኝ በዋናነት መጀመሪያ የኢትዮጵያ መታያ መስታወት አዲስ አበባ ስለሆነች፣ መግቢያ በሯ ለኢትዮጵያ ብቻ ሳይሆን የአፍሪካን በር ስለሆነች፣ አዲስ አበባን በስም ብቻ ሳይሆን በምግባሯ እንደ ስሟ ውብ አበባ እናደርጋታለን ብለን ሰንቀን ተነሳን። ለሕዝባችን ቃል ገባን። ቃላችንን በተግባር መፈጸም ጀምረናል። አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ማለት መሰረተ ልማት ማሟላት ብቻ አይደለም። የከተማዋንም ገጽታ መቀየር ብቻ አይደለም። ብልጽግና የሚያምነው፣ አመራራችን የሚያምነው ከሰው የተነጠለ ልማት የለም ብሎ ነው። ከሰው ሕይወት የተነጠለ፣ የሰው ሕይወት አብሮ አበባ ካልሆነ የተሟላ ለውጥ ነው ብለን አንመዝንም። በዛው ስንት ሰው ተጠቃሚ ሆነ፣ ምን አዳዲስ ነገሮች ግብአቶችን አገኘ፣ የኑሮ ጫናው እንዴት ተቃለለ የሚለው ትልቁ መመዘኛችን ነው። ለዚህ ነው በዋናነት ልማታችንን ስንሰራ የከተማችንን ነዋሪዎች ሕይወት ማሳበብ አንዱ እና የመጀመሪያው ኃላፊነታችን ነው ብለን ዝቅ ብለን የምንሰራው። ካዛንቺስን በጣም አይቼዋለሁ። ነዋሪዎች ታውቃላችሁ። በጣም አንዳንዶቻችሁ ቤት ገብቻለሁ በግሌ፣ ሌሎችም አመራሮች እንደዚሁ። ከሩቅ ደግሞ አጠቃላይ የካዛንቺስን ሁኔታ ብቻ ሳይሆን ሌሎችም ለልማት ያነሳናቸው አካባቢዎችን እነኚህ የድሮ ቤቶችን እናውቃቸዋለን። ቤቶቹ በዘመናቸው አገልግለዋል። ነገር ግን ከተጠበቀው በላይ ስለቆዩ አረጁ። እንኳን ከጭቃና ከእንጨት የተሰራ ያው እኛ የምናረጅ የለ አረጁ ቤቶች ከአቅማቸው በላይ አገለገሉ። መታደስ የሚችሉም አልነበሩም። እዛው ሰርተን እንኳን እንመልስ ብንል አጠቃላይ የያዘችው ነዋሪ ብዛት በተለይ ካዛንቺስ እና እዛ በፍጥነት እንስራ ብለን ብንሯሯጥ ውጤታማ ልናደርገው አንችልም። ለመስራትም ምቹ ሁኔታ የለም። እሳት ሲነሳ ተሽከርካሪ ያስገብተን እሳት ማጥፋት አንችልም። ነዋሪዎች ከኔ በላይ መናገር ትችላላችሁ። በጉልበት ነው፣ በሰው ኃይል ነው እሳትን ለመቆጣጠር ጥረት የሚደረገው። የኤሌክትሪክ ሽቦዎቹ የሸረሪት ድር ነው የሚመስሉት እርስ በርሳቸው ተጠላልፈው፣ በዛውም ምቹ ያልሆነ walk ለማድረግ አረጋውያን ወጥተው ለመግባት የተነጠፈው ድንጋይ ብዙ ችግር እያደረሰ የኖረ ስለመሆኑ ከነዋሪዎቹ አፍ ለመስማት ችለናል። በአይንም ይታያል። ዘመናቸውን ለረዥም ጊዜ በማገልገላቸው የሞሉት መጸዳጃ ቤቶችን በተሽከርካሪዎቻችን እንኳን መጠን ለማውጣት መንገዶቹ በጣም አስቸጋሪዎች ናቸው እና እናቶች ላይ ብዙ ሀገራቸውን ያገለገሉ የሀገር ባለውለታዎች ላይ ፍሳሽ ሲያልፍ መደቀን፣ ሳፋ ይዘው ዝናብ ሲመጣ ሲደቅኑ ማየት፣ ወንዞች ዳርቻ ደግሞ ያለምንም ማጋነን እኛ ከተማውን መምራት ከጀመርን እንኳን በክረምት ውሃ ህይወታቸው ያለፉ ዜጎች አሉ። የተቀየረው ይሄ ነው። የሰው ህይወት ነው የቀየር ነው። እግዚአብሔር የረዳን ይህንን እንድንሰራ ነው ብለን ስንናገር ምንም ማጋነን የሌለበት ህያው የሆነ የሚታይ ተጨባጭ፣ በተለይ ደግሞ ነዋሪዎቹ በዚህ ፕሮግራም ውስጥ ተጠቃሚ የሆኑ ነዋሪዎች እውነትን ይናገራሉ። እነኝህን ስራዎች በምንሰራበት ሰዓት ወደ ቅድም እንደተነገረው በጥቅሉ ወደ 8,000 ቤቶች ገንብተናል። በሁሉም ክፍለ ከተማ ላይ አንድ ላይ ሲደመር ለመልሶ ማልማት ብለን ስናዘጋጃቸው የነበሩ ወደ 8,000 ቤቶችን ገንብተናል። እዚህ site ላይ 1200 ያክሉ በመኖሪያ ቤት፣ 1067 ሲባል የነበረው ተጨማሪ ሱቆችን ትንሽ ቤት ሲያጥረን ወደ መኖሪያ ቤት ጨመረን ወደ 1200 ያደረስነው። እንዲሁም ደግሞ ምንም ቤት ያልነበራቸው የቀበሌ ቤቶች ላይ ተለጣፊ አንዳንድ ነገሮችን ሰርተው ለመኖር የተገደዱ ነዋሪዎቻችን ስናይ መሬት ወረራ አይደለም ፍላጎታቸው፣ መኖሪያ ነው የሌላቸው፣ መኖሪያ ነው የሌላቸው ለጥፈው ነው። ታሪካቸውንም ስናይ 20፣ 30፣ 40፣ 50 ዓመት የኖሩ ናቸው። እነኚህን ህጋዊ ውል የላችሁም፣ ቤት የላችሁም ብለን መመለስ አቅም አላገኘንም። ባህሪያችንም እንደዛ አይደለም። ለሰው ነው የምንሰራው። ስለዚህ የምናየውን እውነት ህግ ላይ በዚህ መንገድ አልተቀመጠም ልንል አልቻልንም። ህግን ያወጣው ሰው ነው። ህጎቻችንን አሻሻልን። ህጎቻችንን አሻሽለን እዚህ መጠለያ በሚል ስም የገነባነውን ጨምረንበት በአጠቃላይ ወደ 1500 የሚሆኑ ነዋሪዎችን እዚህ አስተናገድን። አጠቃላይ ይህን የገላንጉራ መንደር ስናነሳው ከ10 ሄክታር በላይ መሬት ለዚህ መሰረተ ልማት አጠቃላይ ለትምህርት ቤቶቹ፣ እዚህ ጋር ለተሰሩ መኖሪያ ቤቶችና የተቀናጀ መሰረተ ልማት ማዋል ችለናል። 8,000 ቤቶቹን በጠቅላላ ከነ መሰረተ ልማታቸው ከ10 ቢሊዮን ብር በላይ አውጥተንበታል። አጠቃላይ በግል ተነሺዎች ማዕቀፍ ውስጥ የተያዙትን ደግሞ ከ12 ቢሊዮን በላይ እስካሁን ድረስ ካሳ ከፍለናል። ከ100 ሄክታር መሬት በላይ ለምትክ አዘጋጅተን አስረክበናል። አንዳንድ ህጋዊ ማስረጃዎች በማሟላት ሂደት ያሉትም እየተረከቡ ናቸው ያሉት። ይህንን የማነሳው ከነዋሪዎቻችን ቅድሚያ የሰጠነው የሰሰትነውም ምንም ነገር የለም። የምንሰራው ለሰው ነው። ዛሬ ለሰው ስንሰራ ነገን አስበን የዛሬውን ሰው ዘንግተን አይደለም። ዛሬ ላይ ያለውን ሰው ሌላው ቢቀር ከትላንትና የተሻለ ህይወት እንዲኖረው፣ በተለይ አረጋውያን ምድራቸውን እየረገሙ ሳይሆን እየባረኩ ቀሪ ህይወታቸውን እንዲያሳልፉ ማድረግ መቻል እንዳለብን ከልብ ነው የምናምነው። ያንን እምነታችንን ነው መሬት ላይ ያደረስነው። ስለዚህ እዚህ የገላንጉራ የተቀናጀ ልማትና የመኖሪያ መንደር በምንለው ቅድም በዶክመንተሪም ተነስቷል፣ አመራሮችም አንስተዋል። ግን ደግሜ ባነሳው ደስ ይለኛል። በቀን አንድ ጊዜ መመገብ የሚቸግራቸው ነዋሪዎች ለይተን እነሱን መዝግበን ለነሱ ብቻ እስከ 500 ድረስ ሰዎችን መመገብ የሚችል ቁጥራቸው ነው 500 ያደረገው እንጂ ምገባ ማዕከሉ ከዛ በላይ አቅም አለው። ሶስት ምገባ ማዕከላቶች ናቸው ልብ ብላችሁ ከሆነ የተገነቡት። አንዱ ለአጠቃላይ ለአረጋውያን፣ ለአቅመ ደካሞች፣ የጤና ችግር ያለባቸው ሰርተው መኖር ለማይችሉት፣ ሁለተኛው ለህፃናት ለቅድመ አንደኛ ደረጃ ተማሪዎች ማለት ነው። ካዛንቺስ ላይ ቅድመ አንደኛ ደረጃ ትምህርት ቤት አልነበረም፣ አሁንም የለም፣ የቀሩ ስላሉ ማለት ነው። ከተማችን ሙሉ ላይ ገና እያስፋፋን ያለነው ፕሮጀክት ነው። ሶስተኛው አንደኛ ደረጃ ትምህርት ቤት ነው። አንደኛ ደረጃ ትምህርት ቤቶቻችን ሁሉም የመንግስት ትምህርት ቤቶች አሏቸው፣ እዚህ ብቻ አይደለም። የገላን ጉራን ልዩ የሚያደርገው አጠቃላይ የነዋሪውን የኢኮኖሚ አቅም ስናይ የ high school ተማሪዎቹ አይ ምግብ አይገባችሁም ልንል የምንችልበት አይደለም። እሱንም መመሪያችንን አሻሽለን የአንደኛ ደረጃ ተማሪዎች ምገባ ማዕከል ሰፋ ያለ ነው። ለሁለተኛ ደረጃ ተማሪዎችም መመገብ እንዲችልና በቀን ሁለት ጊዜ ቁርሳቸውንና ምሳቸውን እየተማሩ ትራንስፖርት አይፈልጉም። ቤታቸው እዚህ ነው። መጫወቻ ሜዳዎቻቸውን አይታችኋል። አራት መጫወቻ ሜዳዎች ናቸው። አንዱ ለ community ማህበረሰቡ እሁድ ቅዳሜም በሌላም ጊዜ የስፖርት እንቅስቃሴን ማድረግ መቻል ይኖርበታል። በዘመናት ተነፍጎ የኖረውን አይነት እስኪ እዚህ site ላይ ማግኘት እንዲገባ እንስራ ብለን የጨረስነው ነው። ቅድመ አንደኛ ደረጃ ራሱን ችሎ አለው። አንደኛ ደረጃ ራሱን ችሎ አለው። High school ኡ ራሱን ችሎ የስፖርት ማዘውተሪያ ስፍራ አለው። እጅግ በጣም የሚደንቀው ደግሞ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ትምህርት ቤት በዚህኛው በር ገብተው በ high school ጨርሰው ይወጣሉ ማለት ነው። እዚቹ አራቱም ደረጃ ትምህርት ቤት ቅድመ አንደኛ ደረጃ፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤት እጅግ በጣም ጥራቱን በጠበቀ ጥሩ ትምህርት ቤት በ2 ወር ወይም በጳውሎስ አገላለጽ በ57 ቀናት ውስጥ ተጠናቆ ለነዋሪዎቻችን እነሆ ማለት ችለናል። አሁንም ደግሜ እናንተ ጀግኖች ናችሁ፣ ወይም ስራ የሰራችሁ ማህበራት፣ ኮንትራክተሮች በጣም ጀግኖች ናችሁና ካሰብነው በላይ በጥራትም በዋጋም በፍጥነትም አስደንቃችሁናልና እንደገና ላመሰግናችሁ እወዳለሁ። በተመሳሳይ daycare እዚህ ጋር ጎረቤት ስለሆነ አንደኛ ደረጃ ውስጥ መጠቀም እኮ ይችላሉ ብለን ነበረ። አይ እሁድ አለ እንዲያለ በባህሪውም አይቀላቀልምና ከ4 ዓመት በታች ያሉ ህጻናት ጭምር nanny ዎች ቀጥረንላቸው ማቆየት እንዲችሉ እስኪ ያልተኖረውን ህይወት መኖር እንዲችሉ በሚል daycare እሱን ጨምረንበት የዳቦ መጋገሪያውን፣ የእንጀራ ፋብሪካውን፣ ወፍጮ ቤቱን ሁሉንም እዚህ ጋር በተቀናጀ መንገድ ኢንጂነር መታሰቢያም በተመሳሳይ ሁኔታ እሷ ደግሞ ከትምህርት ቤቱ በኋላ ነው የጀመረችው። ከዛ በኋላ ነው የላክናት። የ community የስፖርት ሜዳውንም ጨምራ በወር ከ15 ቀን ጨርሳ አስረክባናለች። ኢንጂነር በጣም እናመሰግናለን። 50% ኡን ወጪ በራሷ ነው የሸፈነችው። ቅድም ወይዘሮ ማህደር ገብረመድህን፣ አቶ በላይነህ ክንዴ፣ አቶ ተመስገን ከፍ ያለው 30 ሚሊዮን ለዚህ ወጪ cover አድርገውልናል። 50% ኡን ደግሞ በፍጹም ለነኚህ ነዋሪዎች እኔ ትርፍም ሌላ ክፍያ አልፈልግም፣ እኔ ሸፍናለሁ ብላ በራሷን የሸፈነችው። እነሱንም አቶ በላይነህን፣ አቶ ተመስገንን፣ ወይዘሮ ማህደርን፣ ኢንጂነር መታሰቢያን ከልቤ ማመስገን እወዳለሁ። እነኚህ ከ20 በላይ የምታያቸው ሱቆች የሸማቾች እንዳለ ሆኖ ሱቆቹን ሜድሮክ ነው የሰራልን። ሜድሮክ እነኚህን ሱቆች ሰርቶ ለእነኚህ ማህበረሰብ ሲያቀርብልን ከነ እቃው ነው። የመጀመሪያውን እቃ የመጀመሪያውን ዙር እድለኛ የሆኑ በእጣ ነው ያገኙት። ይሰሩበታል።
እንደ seed money ያገለግላቸዋል። ከዛ በኋላ የፋብሪካ ዋጋ ብቻ እየመለሱ ትርፉን የስራ እድል ተፈጠረበት ማለት ነው። እንኳን ደስ ያላችሁ። ለዚህ ነው የተቀናጀ ያልነው። አካባቢው በጣም ደስ የሚል ነፋሻማ ነው። ነዋሪዎቻችን ባገኛችሁት የስራ እድል ህይወታችሁን እንደምትለውጡ ትልቅ እምነት አለን። በዚህ አካባቢ ያሉ ፋብሪካዎች ብዙ ስራ ነው የሚሰሩት። ብዙ ነዋሪዎች ባይሆኑም እንኳን ብዙ ሰራተኞች ያሉበት አካባቢ ነው። በእንጀራ ፋብሪካ፣ በዳቦ፣ በሱቆች፣ በተለያዩ መንገድ የምትሰሩት ስራዎች ለእናንተ ለነዋሪዎች ብቻ ሳይሆን እዚህ አካባቢ ያሉ ሰራተኞች እናንተ በደንብ ከሰራችሁ ትልቅ የስራ እድል ያለበት ቦታ ነው። ትልቅ ፍላጎት አለ። ፋብሪካዎቹ ቀን ምሳ ለመብላት፣ ውሃ ለማግኘት፣ የተለያዩ መግዛት የሚፈልጉትን ለመግዛት ከዚህ ወጥተው ነው የሚሄዱት። አሁን ደጃቸው ላይ እንደዚህ አይነት አገልግሎት ሲመጣ ለእናንተም የስራ እድል፣ በተመሳሳይ ደግሞ ለእነሱም ደግሞ እንግልትን የሚቀንስ ነው የሚሆነው። በጥቅሉ ፋብሪካዎቹ ከ400 ሰው በላይ ቀጥረውልናል። ትላንት ምንም ስራ ያልነበራቸውም ማለት ነው። እነሱንም ከልቤ ማመስገን እወዳለሁኝ። ቅድም ባልኳቸው አጠቃላይ ፕሮጀክቶች ደግሞ ከ1200 ሰው በላይ የስራ እድል አግኝተዋል። ግማሹ ቀድሞም ሱቅ የነበረው ነው። አብዛኛው ግን ትላንትና ተባራሪ ስራ ካልሆነ በስተቀረ በቋሚነት እንዲህ አይነት ስራ አለኝ ብሎ ሊናገር የሚችልበት አልነበረምና እንግዲህ የህዝቡን livelihood ለመቀየር በዚህ ልክ መስራት፣ በዚህ ልክም ደግሞ ማህበረሰቡ እጅግ በጣም ደስ ብሎት ራሱን ለስራ አነቃቅቶ የጀማመርናቸውን ስራዎች ወደ ተግባር እያስገቡ ነውና ይሄ ይበል የሚያሰኝ ነው። እግረ መንገዴን በዚሁ ሳልጠቅስ ማላልፈው ይሄ ቦታ የእርሻ ቦታ ነበር። እዚህ ቦታ ላይ ኑሯቸውን የሚመሩ አርሰው የሚኖሩበት ገበሬዎች ነበሩ። ለእንደዚህ አይነት ልማት ፈልገነዋል ሲባል በህጋዊ መንገድ ብቻ እንድናስተናግዳቸው እንጂ ሌላ ምንም አይነት ጥያቄ አላቀረቡብንም። በህጋዊ መንገድ ካሳቸውን ከፍለን የሚያስፈልጋቸውን ደግሞ ለመኖሪያ ለነሱም በተመሳሳይ ሁኔታ ህጉን ጠብቀን አስተናግደን እንኳን ደህና መጣችሁ ብለው ቆመው ሲቀበሉ አይተናልና እነሱንም በጣም እናመሰግናለን። እዚህ ይህንን ለጉዳይ መጡ አልፋራጅ ወደ ቢሮዬ ሲመጡ እዚህ ምገባ ለድሆች የምትሰሩት ላይ በጣም እደሰታለሁና እኔም እድል ቢሰጠኝ ያግዛለሁ አሉኝ። ይህንን ምገባ ማዕከል ልክ እሳቸው ቃል እንደገቡ ነው ወዲያው ያደራጀ ነው። እሳቸው ገንዘብ አልጠበቅንም። በቋሚነት ይህንን ምገባ ወጪውን የሚሸፍኑ እሳቸው ናቸውና አልፋራጅን በጣም እናመሰግናለን። ስራው በደንብ ስለተነገረ ለማመስገን ነው የቆምኩትና አመራሮቻችን ምንም እንኳን ኃላፊነታችሁ ቢሆን የዲዛይንና ኮንስትራክሽን ቢሮና በዚህ የቤት ስራ ላይ የተሳተፋችሁ ማህበራት በ4 ወር ነው እነኝህን ቤቶች 4032ቱን ቤት የጨረሱት በ4 ወር ነው። እነኝህ G+4ዎች የዲዛይንና ኮንስትራክሽን ቢሮ ኃላፊ ኢንጂነር አያልነሽ፣ ሰራተኞቹ፣ አጠቃላይ በዚህ ስራ ላይ የተሳተፋችሁ የጉልበት ሰራተኞች፣ የመንገዶች ባለስልጣን ተርሚናሉን እና ይህን አስፋልት መንገድ ready ያደረጋችሁ አመራሮች፣ ሰራተኞች፣ ኢንጂነር ሙዲን እንዲሁም ምክትሎቹ ሁሉ፣ የትራንስፖርት ቢሮ ኃላፊ በፍጥነት አውቶቡሶችን ከ city bus እና ከ traffic management ጋር እዚህ መድባችሁ ማህበረሰቡን እያገለገላችሁና መገልገል ቀላል እንዲሆን ለነሱም ሁኔታዎችን ያመቻቻችሁ፣ ከሁሉ በላይ ደግሞ ነዋሪዎቹ በትክክለኛ መንገድ ተለይተው ከነበሩበት ቦታ በክብር ወደዚህ ቦታ shift እንዲያደርጉ ወይም እንዲመጡ በማድረግ እዚህም ሳትለዩ እቃዎቻቸው በበጎ አድራጎት፣ በደንብ አስከባሪ፣ በሰላም ሰራዊት በእንክብካቤ ወደ ቤታቸው እንዲገባ ያደረጋችሁ የካዛንቺስ መልሶ ማልማት አቀናጅ ቲሞች፣ ከሁሉ በላይ እናንተን team በመወከል አቶ መኮንን ያኢና አቶ ሞላ ንጉስን የግዴታ ስሙን ጠቅሼ ማመስገን ይገባኛልና በጣም በጣም አመሰግናችኋለሁ። ከነዋሪው ጋራ ውጪ ውላችሁ ስታድሩ ስለነበረ ከልብ እናመሰግናለን። የደንብ ማስከበርም ሰላም ሰራዊትም ትልቅ ስራን የሰራችሁ፣ ህዝባችሁን አክብራችሁ ከህዝባችሁ ጋራ ሰርታችኋል። በዛ በጣም ደስተኛ ነን። በጣም ዝቅ ብለን እናገልግል በምንልበት ሰዓት የአንድ የሁለት ሰው አይደለም፣ አጠቃላይ ሰራተኞቻችን በዛ ደረጃ ለሚያገለግሉት ህዝብ ክብርን እንዲሰጡ ማድረግ ነውና ይህንን በየፕሮጀክቶቻችን ላይ እያየን ነው። እንግዲህ ይቀጥላል ማለት ነው። በጥቅሉ በዚህ ስራ ውስጥ የተሳተፋችሁ በተለይ አቃቂ ቃሊቲ ክፍለ ከተማ ነዋሪዎቹ ሲመጡ ከመጡበት ቀን ጀምራችሁ ሳትለዩ ጥሩ ፊት እየሰጣችሁ እንኳን ደህና መጣችሁ በማለት ማዕድ እያጋራችሁ ያለውን ጥልቅ ድህነት በመመልከት ሳትለዩ እስካሁን ድረስ በፍቅር ተንከባክባችሁ ስለቆያችሁ ወደፊትም ስለምትቀጥሉ ከልቤ ላመሰግናችሁ እወዳለሁ። ትኩረት ያደረግነው ገላንጉራ ላይ ብቻ አይደለም። ገላንጉራ በርከት ያለ ነዋሪ የገባበትና ከሌላው አካባቢ ለየት ባለ ሁኔታ ነዋሪው እዚህ ጋር ዋና ነዋሪዎች ካሉበት ሰፋ ያለ ቦታ ያገኘ ነው። ሌሎች ቅድም ሲጠቀሱ የነበሩ በቤቶች ቢሮ ኃላፊዋ ሲጠቀሱ የነበሩ ሳይቶች ሁሉ አሉ። ግን ቀድሞውንም መሰረተ ልማት የነበራቸው መሀል ከተማ ላይ ያሉ ናቸው አብዛኛዎቹ። እነ ጉራራንና እነ አራብሳን ደግሞ እንደዚሁ አይነት የተቀናጀ መሰረተ ልማት እንዲኖራቸው አቅደን እየሰራን ነው። አያት ሪል ስቴት አቶ አብይ ጉራራ ላይ ሊረዱን ነው ዛሬ እዚህ አብረውን የተገኙት። እንግዲህ ተረዳርተን ነው። 50 ሎሚ ለ50 ሰው ጌጡ ነው አይደለ? ለአንድ ሰው ግን ሸክሙ ነው። መንግስት ብቻውን አይችልም። መንግስት ቅድም እንዳልኩት በቢሊየን ገንዘብ መድቦ የሚችለውን ለእናንተ ሳይሰስት ሰርቷል። አንዳንድ በመንግስት ደግሞ ያልተሸፈኑ ክፍተቶችን እንደዚህ አይነት ቸር የሆኑ ባለሀብቶች ሀብታችን ከነዋሪዎቻችን ተለይቶ ትርጉም አልባ ነው ብለው እያገዙን ያሉ ሁል ጊዜ ያልተለዩን አሉና እግዚአብሔር ጨምሮ ጨምሮ ይባርክላችሁ እንላለን። ካዛንቺሶች በጣም እንወዳችኋለን። ይሄ ሰፈር አየሩም ያጓጓል፣ የእናንተም ፍቅራችሁም በጣም ይስባል። መለስ መለስ ብለን እሁድ እንደዚህ ትርፍ የሚባል ሰዓት ባይኖርም ከእናንተ ጋራ እዚህ ስፍራ ላይ ማሳለፋችን አይቀርም። መልካም ጊዜ እንዲሆንላችሁ ከልቤ እመኛለሁኝ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።